የኢላፍ ቲዩብ ቤተሰቦች እንዲሁም ገና ላልተቀላቀላችሁም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ለዲናችን ትንሽም ቢሆን እንስጥ ዋጋ። የሚጠቅም ኢልም ከመሸመት አንዘናጋ። እንማማር፣ ጥሩ ትምህርት እንቅሰም፣ ለመልካም ተግባር እንሽቀዳደም፣ ለእውቀት እንጓዝ ብዙ ርቀት። ቢስሚላህ ነብዳ። የሐሳቡ ዋና ዓላማ አንደኛ፣ ልጅን ቁርአን እንዲወድ ማድረግ፣ ሁለተኛ፣ ልጅ የቁርአን ሒፍዝ ወይም በቃል ማጥናት እንዲቀልለትና እንዲገራለት ማድረግ፣ ሶስተኛ፣ ልጅ በቋንቋም ሆነ በቁርአን ዕውቀት እንዲበለጽግ ማድረግ። ሐሳቦቹ ከ5 እስከ 10 ደቂቃ ያህል ጊዜ ብቻ የሚፈልጉ ናቸው ኢንሻአላህ። ቁርአን የአላህ ስብሓንሁ ወተዓላ ቃል ነው። ይህን የተከበረን ቃል ለልጅ ማስተማርና ማውረስ ታላቅ ሥራ ነው። የአላህ መልእክተኛ ሙሐመድ ዓለይሂ ሰላቱ ወሰላም ኸይሩኩም መን ተዓለመ አልቁርአነ ወዓለመህ፣ በላጫችሁ ቁርአንን የተማረና ያስተማረ ነው ብለዋል። ወላጆች በተለይም ከልጅ ጋር ጥብቅ ግንኙነት ያላት እናት ቀጥሎ የተዘረዘሩትን ሐሳቦች ከልጅና ሁኔታና የግንዛቤ አቅም ጋር በሚጣጣም መልኩ በተደጋጋሚና ያለማቋረጥ እንዲሰራበት እንመክራለን ኢንሻአላህ። አንደኛ፣ ነፍሰ ጡር ሆነሽ ሳለ ቁርአንን አዳምጪ። አንዲት እናት በእርግዝናዋ ወቅት የምትገኝበት መንፈሳዊም ሆነ ስጋዊ ሁኔታ ከጽንሱ ጋር ቀጥተኛ ግንኙነት አለው። በእርግዝናዋ ወቅት ቁርአን በማዳመጥ ላይ የምትዘወትር እናት መንፈሳዊም ሆነ ስጋዊ እርካታ የምታገኝ ስለሆነ ጥርጥር የለው። እርካታው በሷ ብቻ ተጽዕኖ የሚቀር አይደለም፣ ሆዷ ውስጥ ላለው ልጇም ይተርፋል። እናት የቁርአንን ቋንቋ ዓረብኛን ብታውቅም ባታውቅም ተጽዕኖ ተመሳሳይ መሆኑ እጅግ የሚገርም የአላህ ስብሓንሁ ወተዓላ ተአምር ነው። ይህም አላህ ስብሓንሁ ወተዓላ በቅዱስ ቁርአን ውስጥ አላ ቢዚክሪላሂ ተጥመኢኑል ቁሉብ፣ አዋጅ አላህን በማውሳት ልቦችን ሁሉ ይረካሉ ያለውን የሚያረጋግጥ ነው። ስለሆነም እናት ሆይ ልጅሽን የቁርአን ተጽዕኖ እውስጡ ቀርቶ ያድግ ዘንድ በየቀኑ የተወሰኑ የቁርአን አንቀጾችን ማንበብ ልማድሽ ይሁን ኢንሻአላህ። ሁለተኛ፣ በምታጠቢበት ወቅትም ቁርአንን አዳምጪ። የሚጠባ ሕፃን ዙሪያውን በሚያካብቡት ነገሮች ተጽዕኖ ስር የሚወድቅ ስለመሆኑ በሳይንስ ተረጋግጧል። በዚህ ዕድሜ የሕፃኑ የመስሚያ ህዋሳት አገልግሎት ይጀምራሉ። የሰማውን ነገር ተቆጣጥሮና ተርጉሞ እንደ ትልቅ ሰው መመለስ አሊያም መተግበር ባይችልም እንኳ በውስጡ ያኖራቸዋል። ጡት ከጣለ በኋላና ዕድሜው እየጨመረ ሲሄድ ግን በውስጡ ያጠራቀማቸው ነገሮች ቀስ በቀስ ካሉበት ይወጣሉ። በቀን ውስጥ ለተወሰነ ጊዜ ለ5ና 10 ደቂቃ ያህል ልጅን ቁርአንን ማሰማት፣ ለምሳሌ ጧት 5 ማታ 5 ደቂቃ፣ በውስጡ የሚያከማቸውን የቁርአን ቃላትና አረፍተ ነገር ያበዛለታል ማለት ነው። በኋላ ላይ አድጎ ቁርአን መሐፈዝ ወይም በቃሉ ማጥናት ቢፈልግ እርሾ ነበረውና ሒፍዝ ይገራለታል ኢንሻአላህ። ሶስተኛ፣ ቁርአንን እሱ ፊት አንብቢ። አላህ ስብሓንሁ ወተዓላ የሰው ልጆችን በትክክለኛ የተውሂድና የበጎ ሥራ አመለካከት ላይ ነው የፈጠረው። ክርስቲያን አሊያም አይሁድ በማድረግ ከቀናው መንገድ የሚያስወጡት ወላጆቹ ናቸው። ቁርአን ማንበብን ጨምሮ አንዲት እናት ልጇ ፊት አንድ በጎ ነገር የፈጸመች እንደሆነ ልጅ ወደዚያ ነገር መሳቡ አይቀሬ ነው። ልጅሽ ፊት ሆነሽ ቁርአንን በምታነቢበት ወቅት ልጅ እንዳንቺ መሆን ምኞት ውስጡ ይሰርጻል። አብራችሁ ስታነቡ ደግሞ ቁርአንን ይበልጥ እንዲወድ ያደርገዋል። ልጅ ፊት ቁርአንን ማንበብ ተማር፣ አንብብ ብሎ ከማዘዝ በበለጠ የተሻለ ውጤት አለው። ይበልጥ የሚመረጠው ደግሞ አባትና እናት በየቀኑ ለአጭር ጊዜም ቢሆን ሰብሰብ ብለው ከልጆቻቸው ጋር ቁርአንን ማንበቡ ነው።
አራተኛ፣ ቁርአንን በስጦታ መልክ ስጭው። ይህም ልጅ የራሱ የሆነ ቁርአን እንዳለው እንዲሰማው ያደርጋል። በዚህም ውስጡ ደስ ይሰኛል። ተደጋጋሚ አንስቶ ከፍቶ ለማየትም ቅርብ ይሆንለታል። ከዚህም ባለፈ ከቁርአን ጋር ልዩ ግንኙነት እንዲኖረውና በየጊዜውም ሳይሰለች እንዲያነብ ምከሪው። አምስተኛ፣ ቁርአን የጨረሰበት ቀን አክብሪለት። ቁርአን መማር የእውቀቶች ሁሉ የበላይ የስኬቶችም ሁሉ ቁንጮ ነው። ቁርአን በጁዝኦች ወይም እርከኖች የተከፋፈለ እንደመሆኑ ልጅሽ ከቁርአን የተወሰነውን ጁዝ ያከተመ እንደሆነ ደስታሽን ለመግለጽና ለስኬቱም ዕውቅና ለመስጠት እኩዮቹ የሆኑ ጓደኞቹን በመጋበዝ መጠነኛ ዝግጅት አድርጊለት። በዝግጅቱም ላይ አነስተኛ ስጦታ ስጪው። ይህን ማድረጉ ልጅ የተቀረውን የቁርአን ክፍል ቶሎ ለመጨረስ እንዲጓጓ ሞራል ይሆንለታል ኢንሻአላህ። ስድስተኛ፣ የቁርአን ታሪኮችን ተርኪለት። ልጆች በከፍተኛ ሁኔታ ትረካን ይወዳሉ። በመሆኑም ከልጅሽ የግንዛቤ ደረጃ ጋር ሊሄድ በሚችል መልኩ ቃላቶችን ጭምር በመምረጥ በቁርአን ውስጥ የሚገኙ ታሪኮችን ንገሪው። ትረካሽን ደግሞ ባለማስፋትና ባለማንዛዛት በቁርአን ውስጥ በተቀመጠው መልኩ ብቻ አድርጊ። መቋጫሽም ከቁርአን አንቀጽ በመጥቀስ ይሁን። ሰባተኛ፣ በትናንሽ የቁርአን ምዕራፎች ዙሪያ ውድድር አዘጋጅለት። ይህም ውድድር በእርሱና በወንድሞቹና እህቶቹ አሊያም ከራሱ ጋር ሊሆን ይችላል። ከዕድሜው ጋር የሚመጣጠን ጥያቄና መልስ በማዘጋጀት ስለ ቁርአን ያለው ዕውቀትና ግንዛቤ እንዲሰፋ አድርጊ። ስምንተኛ፣ የሚታዩ ተፈጥሯዊ ነገሮችን ከቁርአን አንቀጾች ጋር በማስተሳሰር አስታውሹ። ለምሳሌ ሰማይ፣ መሬት፣ ፀሐይ፣ ጨረቃ፣ ባህር፣ ውሃ፣ ቀን፣ ሌሊትና የመሳሰሉትን በማንሳት ስለነኚህ ነገሮች በቁርአን ውስጥ ምን እንደተባለ በትረካ መልክ ንገሪው። ይህም ልጅሽ በቁርአን እንዲመሰጥ ያደርገዋል ቢኢዝኒላህ። ዘጠነኛ፣ ከቁርአን ውስጥ አንዳንድ ቃላቶችን በመምዘዝ በየትኛው የቁርአን ምዕራፍ ውስጥ እንደሚገኝ ጠይቂው። ልጅሽ የደረሰበትን ዕውቀትና ግንዛቤ በማመዛዘን አንዳንድ ቁርአን ውስጥ የተጠቀሱ ቃላቶችም ሆኑ አንቀጾች በየትኛው ምዕራፍ ውስጥ እንደሚገኙ ጠይቂው። ይህም ልጅ ከቁርአን ይበልጥ እንዲተሳሰርና ከጥናቱ እንዳይርቅ ያግዟል ቢኢዝኒላህ። አስረኛ፣ በሄደበት ቦታ ሁሉ ቁርአንን የማይለየው ጓደኛው አድርጊለት። ለምሳሌ ከቤት ሲወጣ አንድ የቁርአን ጁዝ ወይንም ምዕራፍ በቦርሳው ውስጥ አድርጊለት። ይህም ፍራቻም ሆነ አለመረጋጋት ባጋጠመው ጊዜ ከእርሱ ጋር እስካለ ድረስ ደህንነትና እርጋታ እንዲሰማው ያደርገዋል ቢኢዝኒላህ። 11ኛ፣ በቁርአንና ዕውቀቱ ዙሪያ ከሚሰሩ የመገናኛ ብዙሃን ጋር አስተሳስሪው። በዓለማችን ላይ የቁርአንን አስተምህሮ የሚያሰራጩ በርካታ የቴሌቪዥንና የሬዲዮ ጣቢያዎች አሉ። ልጅሽ እነኚህን ጣቢያዎች እንዲከታተል አድርጊው። በቁርአን ዙሪያ የተሰሩ ማራኪ ካሴቶችንና ሲዲዎችንም አቅርቢለት። ይህም ከኩዮቹም ሆነ ከሌሎች ትላልቅ ታዋቂ ቃሪዎች ጋር እንዲተዋወቅና እንደነርሱ ጥሩ አቀራርና ድምፅ እንዲኖረው ይበልጥ ያነሳሰዋል ቢኢዝኒላህ። 12ኛ፣ አጋዥ ነገሮችን ግዢለት። ቁርአንን በተዋበና ቀለል ባለ መልኩ እንዲማር የሚረዱ ለሒፍዝ እገዛ የሚያደርጉለት ራሱን ቀርጾ መልሶ የሚያዳምጥበትንና ሌሎች የተለያዩ ሶፍትዌሮችና የቴክኖሎጂ ውጤቶችን በየጊዜው በመከታተል ግዢለት። ይህም ልጅሽ ለቁርአን ይበልጥ እንዲማረክ ያደርገዋል ቢኢዝኒላህ። 13ኛ፣ በውድድሮች ላይ እንዲሳተፍ አበረታችው። ልጆች መፎካከር ይወዳሉ። የዚህን ተፈጥሯዊ ሁኔታ አጋጣሚውን በመጠቀም ልጅሽን ቁርአንን ለማወቅና ለማሐፈዝ ይበልጥ እንዲነሳ ገፋፊው። በውድድሮች አጋጣሚ ያሻቸውን ልጆች እንደ ምሳሌ በማንሳት የእገሌ ልጅ እያልሽ እልህ ውስጥ እንዲገባና በላጭ ሆኖ እንዲገኝ አድርጊው።
ሽልማቶችና ስጦታዎች ልጅ በርትቶ ቁርአን እንዲያጠና ያነሳሱታል። ልጅሽ መጀመሪያ አካባቢ ሽልማትን ዓላማው አድርጎ ቢነሳም እንኳ ኋላ ላይ ከጣዕሙ የተነሳ በቁርአን ተጽዕኖ ስር መውደቁ አይቀርም ቢኢዝኒላህ። ሽልማቶቹ ቁርአን ተከታትሎ እንዲይዝና እንዳያቋርጥ ምክንያት ይሆኑታል። ተወዳዳሪዎች እንዳሉት ካወቀ ደግሞ ስንፍናና ድብርት በተጫነው ጊዜ የማንቂያ ደወል ይሆንለታል። 14ኛ፣ ቁርአን በሚቀራበት ወቅት ድምፁን ቅረጪው። ልጅ ትንሽ ነገር ያስደስተዋል። የራሱን ድምፅ መልሶ በሚሰማበት ወቅትም ልዩ ስሜት ይሰማዋል። ቀረጻውን መልሶ ሲያዳምጥ በድምፁም ሆነ በአቀራሩ ላይ ያስተዋለውን ችግር ለማሻሻልና ነጥሮ ለማውጣት ይነሳሳል። 15ኛ፣ በትምህርት ቤትም ሆነ በሌላ ቦታ በሚዘጋጁ ፕሮግራሞች ላይ እንዲሳተፍ ገፋፊው። ልጅሽ በትምህርት ቤት ደረጃ በሚዘጋጁ ፕሮግራሞች ላይ መሳተፉ በኋላ ላይ ለሚያጋጥመው ውድድር መለማመጃና መተዋወቂያ ይሆንለታል። ከአቻ ተማሪዎችና ከአስተማሪዎቹ አድናቆት የተቸረው እንደሆነ ደግሞ ለበለጠ ሥራ የሞራል ስንቅ ይሆነዋል። በልጅ ላይ የተለየ ተሰጥኦ የታየ እንደሆነ ይህን ችሎታውን ለአደባባይ ለማብቃት ወላጅና አስተማሪዎች አብረው መስራት ይጠበቅባቸዋል። 16ኛ፣ የቁርአን ታሪኮችን እንዲነግርሽ ጋብዥው። ብዙዎቻችን ልጆቻችንን ወደ ቁርአን ቤት ከመላክ ውጪ ምን ሁኔታ ላይ እንዳሉና በትምህርታቸውም የት እንደደረሱ አንከታተልም። ልጅ የተማረውን የሰማውንና ያየውን ነገር ለወላጆች ማካፈል ደስታ ይሰጠዋል። ታዲያ እኛም ልጃችን ሲያናግረንና ከኛ የሆነ ነገር ሲፈልግ ልናዳምጠው ይገባል። ከቁርአንም የሆነ ታሪክ አንስቶ ሊነግረን ሲሞክር በቁም ነገር ልናዳምጠውና በታሪኩ ላይ ግድፈቶች አሊያም አግባብ ባልሆነ መልኩ መረዳቱን ካየን ልናስተካክልለት ይገባል። ልጃችን ሁሌም እንዲሰማን ብቻ ሳይሆን እንዲያወራልንም መገፋፋት ይኖርብናል። 17ኛ፣ ኢማም ሆኖ እንዲያሰግድ አበረታችው። እናት ይህንኑ እቤቷ ውስጥ የሰፈር ልጆችን ሰብስቦ እንዲያሰግድና በሌላም በተለያየ መልኩ እንዲለማመድ ልታደርገው ትችላለች። ይህም ልጅ ገና ትንሽ ሆኖ እንደ ትልቅ እንዲያስብና ትልቅ ዓላማ እንዲኖረው ያግዘዋል ቢኢዝኒላህ። 18፣ ቤት ውስጥ በሚደረግ የቁርአን ስብስብ ላይ እንዲካፈል አድርጊው። ቤተሰብ በሙሉ ቁርአን ለመቅራት በሚሰባሰብበት ወቅት ልጅ በቦታው ላይ ቢገኝ የቁርአን ተጽዕኖና ጣዕሙን በተለያየ መልኩ እንዲረዳ ያስችለዋል። ቤተሰብ ለዚህ ጉዳይ መሰባሰቡ ለቁርአን ያላቸውን ልዩ ቦታና ክብር ያሳያል። ስለሆነም ቤተሰቦች በቀን ለ5 ደቂቃም ቢሆን ማድረግ ይኖርባቸዋል። 19ኛ፣ በመስጂድ ውስጥ በሚደረጉ ቁርአን ሐለቃዎች ላይ እንዲገኝ አድርጊው። ልጅሽ በቂራአት ሐለቃዎች ወይም ስብስቦች ላይ መገኘቱ የበለጠ ልምድ እንዲያገኝና ስህተቱንም እንዲያርም መንገድ ይከፍትለታል። ለውድድርም ያነሳሰዋል። 20ኛ፣ ስለ ቁርአን ጥያቄዎችን ጠይቂው። ከዕድሜውና ግንዛቤው ጋር ሊሄዱ የሚችሉትን ቀለል ያሉ ጥያቄዎችን በማዘጋጀት ተጨማሪ ግንዛቤ እንዲያዳብር እርጂው። 21ኛ፣ የቁርአን ቃላት ትርጉም የያዘ መዝገበ ቃላት አዘጋጅለት። 22ኛ፣ ቀለል ያሉ የቁርአን ትርጉሞችን አመቻችለት። ልጅ እንደ ዕድሜው ሁሉ በእውቀትም ከትንሽ ወደ ትልቅ ደረጃ ነው ማደግ ያለበት። ስለሆነም የቁርአንን ትርጉም ዕድሜውን በሚመጥን መልኩ እንዲረዳ ትናንሽ ስራዎች ላይ የተሰሩና ቀለል ባለ ቋንቋ የተዘጋጁ የቁርአን ትርጉሞችንና ትንታኔዎችን አቅርቢለት። ይህ አካሄድ ልጅ የቁርአንን ትርጉምና የዑለማዎችን አባባል ሳይረዳ በቀጥታ ወደ ቁርአን ትርጉም መግባትን እንዳይዳፈር ያደርገዋል ቢኢዝኒላህ። 23ኛ፣ ከእውቀት ባለቤቶችና ዓሊሞች ጋር አገናኙ። ልጅ ውሎውን ከዑለማዎችና ምሁራኖች ጋር ያደረገ እንደሆነ ፍራቻና እፍረት ይወገድለታል። በራስ የመተማመን ስሜቱም ይጨምራል።
ጥያቄዎችንም በነጻነት መጠየቅ ይለማመዳል። በዚህም ይበልጥ ተጠቃሚ ይሆናል። ዓለማችን በዚህ መንገድ በርካታ ትላልቅ ዓሊሞችን አፍርታለች። 24ኛ፣ ትምህርቱን ከቁርአን ጋር ማገናኘት። እናትም ሆነች የልጅ አስተማሪ ልጅ ከትምህርት ቤት ውለው ያገኛቸውን ዕውቀቶች በማንሳት ከቁርአን ጋር በማያያዝ ልጅ በቁርአን ተአምራዊነት እንዲደመም ማድረግ ይኖርባቸዋል። 25ኛ፣ አሉታዊ ክስተቶችን ከቁርአን መልእክቶች ጋር ማገናኘት። ለምሳሌ ልጅሽ አንድ ነገር ያባከነ እንደሆን ቁርአን በብክነት ዙሪያ ምን እንደሚል፣ ሌላም ከቁርአን አስተምህሮ ጋር የሚጋጭ ነገር የፈጸመ እንደሆነም ቁርአን በዚያ ጉዳይ ላይ ምን እንደሚናገርና የክልከላው ምክንያት ምን እንደሆነ በማብራሪያ ጭምር አስረጂው። ይህም ልጅ ቁርአንን ከማንበብ አልፎ አስተምህሮቱንም ገና በልጅነቱ በዕለት ተዕለት ኑሮው ላይ እንዲተገብር ያግዘዋል። ከነኚህ ሐሳቦች እንዴት መጠቀም እንችላለን? አንደኛ፣ ሁሉንም ሐሳቦች በአንድ ገጽ ወረቀት ላይ አስፍሪ። ሁለተኛ፣ እንደ ቀላልነታቸው ደረጃ በመመደብ ወደ ትግበራው ግቢ። ሶስተኛ፣ በሶስት ሐሳቦች ላይ ዘውትሪ። በእነኚህ ሐሳቦችም ልጅሽን ምሪ። ጥቅሙ ይዳረስ ዘንድ ደግሞ ሐሳቡን ለሌሎችም አስተላልፊ። አራተኛና የመጨረሻው፣ ልጅሽ ባደገ ቁጥር እንደ ዕድሜው እርከን ከአንዱ ሐሳብ ወደ ሌላኛው ሐሳብ ተሸጋገሪ። ቢኢዝኒላህ አላህ ያግራልን፣ በሰማነውም የምንጠቀም ያርገን። سبحانك اللهم وبحمدك، أشهد أن لا إله إلا أنت، أستغفرك وأتوب إليك. والسلام عليكم ورحمة الله تعالى وبركاته.